የተባረከ ይሁን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው፣ አይለወጥም። ስለዚህ የማይለወጠውን እግዚአብሔርን በፍጹም ፍርሃትና አክብሮት እናመልካለን። ስለነበረን ጊዜ ክብር ለጌታ ይሁን። መጽሐፍ ቅዱስ ከያዛችሁ አብረን የምንካፈልበትን የመልእክት ክፍል የምናገኘው የሉቃስ ወንጌል ምዕራፍ 4 ላይ ከ17 ጀምሮ እስከ 22 አብረን ከፍተን እናነባለን። ሉቃስ ወንጌል ምዕራፍ 4 ከ17 ጀምሮ እስከ 22። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈውን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠና ተቀመጠ። በምኵራብም የነበሩ ሁሉ ትኩር ብሎ ይመለከቱ ነበር። እርሱም ዛሬ ይሄ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር። ከአፉም ከሚወጣ ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። መቼም ሁላችንም ይህንን ክፍል ስንመለከት በደንብ ይገባናል። ከነቢዩ ከኢሳይያስ መጽሐፍ 61 የተወሰደ ሐሳብ ነው ጌታ ኢየሱስ ክርስቶስ እዚህ ስፍራ ላይ መጽሐፉን፣ ጥቅል መጽሐፉን ያነበበው። እንግዲህ እንደተለመደው የተለመደውን ስርዓታችንን እንድናደርግ እንዲፈቀድልኝ መጀመሪያ ጠይቃለሁ። መቼም ብቻዬን ሰባኪ ስለማልሆን ሁላችሁም ከኔ ጋር ሰባኪዎች እንድትሆኑ። አንድ ጊዜ በአንድ ቤተ ክርስቲያን ውስጥ ጉባኤውን በማሳቅና በማጽናናት የተባረከ አገልጋይ ነበረና የቤተ ክርስቲያን መሪዎች እንዲህ አሉ፣ ከዛሬ ጀምሮ ሰዎች ቃልን ጸጥ ብለው እንዲሰሙ እንዳታስቅ፣ መጽናናት የሚባለውን ነገር እንዳታደርግ ሲሉ፣ እሱ ደግሞ እንዲህ አለ፣ እግዚአብሔር ልጆችን አስቅና አጽናና ብሎኝ ነው የላከኝ ይላቸዋል። እና እሺ እንዳላችሁ ብሎ ተራውን ሲይዝ፣ መድረኩን ሲይዝ እንደዚህ ጸጥ ብሎ ሲቆም ጉባኤው ይስቃል። እና አሁንም ማለት ምንም አላደረገም፣ ግን በሁለተኛ ጊዜ ደግም ትላንትና አታድርግ ያልነውን አደረግክ ሲሉ፣ አሁን እናንተ እያያችሁ መድረክ ላይ ነው የቆምኩት እንጂ ፊቴን አይቶ የሚስቅ ሕዝብ ምን ላድርግ ብሎ። አንዳንድ ጊዜ የተለመደውን ማድረግ ጥሩ ነው። ዝም ብዬ ብሄድ ደስ ስለማይለኝ አጠገባችሁ ያለውን ሰው፣ ቆንጆውን ሰው ወደ ግራና ወደ ቀኝ ዞር ዞር ብላችሁ ተመልከቱ። ያ ሰው በጣም ግሩም ሰው ነው እና ድንቅ ሰው ነው። ስለዛ ሰው ጌታን አመስግኑ። ደስ ይላል። ስለዚህ እንደዚህ ምናልባት በተለመደውም ስፍራ ብትቀመጡ አጠገባችሁ የተቀመጠ ሰው ግን ድንቅ ሰው ስለሆነ እንደዚህ ብላችሁ ብትባርኩ ደስ ይለኛል። ከአንተ ጋር ጌታን ማምለክ ደስ ይለኛል። ልክ ይህን ስትሉ ሰይጣን ነው የሚያኮርፈው። ምክንያቱም ተኮራርፈን ተወጣጥረን ብንቀመጥ እሱ ደስ ብሎት ይቆያል። ግን እንደዚህ ነፃነት ሲሰማን ግን ጉድ ፈላ። ስለዚህ እንደዚህ እንድትሉ አደፋፍራለሁ። ስለዚህ መጽሐፍ ቅዱሳችንም እንደሚያስተምረን እርስ በርሳችሁ ምን በሉ ይላል? ተነጋገሩ ስለሚለን እውነትንም በፍቅር እንነጋገራለን። እንግዲህ ብቻዬን ሰባኪ ስለማልሆን ይህንን ሳምንት እንዴት እንደምንጀምር አብረን እንድናስብ ስለፈለግኩ ነው። በዚህ ሳምንት ሁላችሁም ወንድሜ ቅድም ስናገር እንደነበረ የጌታን ማዳን የምናውጅበት ሳምንት ነው። ስለዚህ እኔ ደግሞ እንደዚህ ብዬ ልጀምር። የጌታን ማንነት ወይም የጌታን ድንቅ ስራ እናወጃለን ወይም አዋጅ ብለን እንጀምራለን። ባለፈው ጊዜ ትዝ ይላችኋል፣ ስለ አዋጅ ስንናገር ትዝ የሚላችሁ የጌታ ማንነት ይነገር በሚል ርዕስ እንነጋገር ነበር። የጌታ ማንነት ይነገር። አትስማሙ?
እስቲ ስንቶቻችሁ የጌታ ማንነት ይነገር ትላላችሁ? ምን ዋጋ አለ ስለ እኔ ባወራ፣ ስለ እናንተ ባወራ፣ ከጥቂት ደቂቃ በኋላ ስጋዎች ስለሆነ እንሸታለን። ስለ ጌታ ብናወራ ግን ሁል ጊዜ የህይወት ሽታ፣ የህይወት ሽታ፣ ዛሬም የህይወት ሽታ፣ የእረፍት ሽታ፣ የሰላም ሽታ፣ የደስታ ሽታ። እስቲ ይሄ የህይወት ሽታ ኢየሱስ የእናንተ ስለሆነ ብቻ አጨብጭባችሁ ክብር አምጡ። ክብር ለንጉሱ ይሁን። ኢየሱስ የህይወት ሽታ ነው። ስለዚህ እንደዚህ ብዬ ልጀምር። የጌታ ማንነት ይታወጅ። አጠገባችሁ ያለውን ሰው እንደዚህ ብላችሁ ባርኩ። የጌታን ማንነት አውጅ በሉ እስቲ። የጌታ ማንነት በህይወታችን ይታወጃል፣ በአንደበታችን ይታወጃል። ማንነቱ እንዲታወጅ ይፈልጋል። በጣም የሚገርማችሁ ባለፈው ጊዜ ስለ እግዚአብሔር ማንነት ስናውጅ ሰባት ማንነቶችን አውጀን ነበር። ምሕረት ቸርነቱ ይታወጅ ብለን ነበር ባለፈው ጊዜ። ምክንያቱም እግዚአብሔር ለዘላለም በምሕረቱና በቸርነቱ ባለጠጋ ስለሆነ። ፍቅሩ ይታወጅ ብለን ነበር፣ ምክንያቱም የእግዚአብሔር ፍቅር ልክ የሌለው ፍቅር ስለሆነ። በጣም የሚገርማችሁ ጸጋው ይታወጅ ብለን ነበር። መጽሐፍ ቅዱስ እንደሚያስተምር በጥበብም በማስተዋልም በጸጋ እግዚአብሔር በእኛ ሕይወት ውስጥ ስለተገለጠ። ቀጥለው መጽናናቱ ይታወጅ ብለን ነበር፣ እግዚአብሔር ባለ ብዙ መጽናናት ስለነበረ። ምስጋናው ይታወጅ ብለን ነበር፣ እግዚአብሔር ባለ ብዙ ምስጋና ስለነበረ። ጥበቃው ይታወጅ ብለን ነበር፣ እግዚአብሔር ባለ ብዙ ጥበቃ ስለነበረ። ሰባት ማንነቶችን አውጀን ነበር። ዛሬም ሰባት ማንነቶችን ደግሞ እናውጃለን። ይታወጅ እስቲ። ጮክ ብላችሁ አሜን በሉ። የሆነ ረዝም ማለት ፊት አልፈልግምና ሁል ጊዜ እስቲ ይታወጅ በሉ እስቲ። አሁን የጠቀስኳችሁ በህይወታችሁ፣ በአንደበቶቻችሁ፣ በእንቅስቃሴዎቻችሁም እያወጃችሁ ያለው ነገር ነው። ግን ዛሬም ይታወጅ። በዚህ ክፍል ላይ፣ አሁን ባነበብነው ክፍል ላይ በጣም በጥንቃቄ እንዲሰሙኝ የምፈልገው ኢየሱስ ክርስቶስ ራሱ ስለሱ የተጻፈውን በዚህ ስፍራ ላይ በጆሮአችሁ ይሄ ቃል ተፈጸመ ብሎ አወጀ። አዋጅ ነው ያወጀው። በምድር ላይ እግዚአብሔር ከፈጠራቸው ከፍጥረት መካከል ሁለት ትልልቅ ነገሮች አሉ። ሁለት ትልልቅ የሚያስደንቁና ለዘላለም የሚኖሩ ሁለት ነገሮችን አስባለሁ። አንደኛው የእግዚአብሔር ቃል ለዘላለም የሚኖር ቃል ነው። ዘላለምን የሚኖሩ ሁለት ነገሮች ናቸው ብዬ አስቡ። አንደኛ የእግዚአብሔር ቃል ነው። ለምን ብትሉ መጽሐፍ ቅዱስ ሲናገር ሰማይና ምድር ቢያልፍ ይቀላል ምኔ ከሚያልፍ ለዘላለም የሚኖር ነው ማለት ነው የእግዚአብሔር ቃል። ሁለተኛው ለዘላለም የሚኖረው የሰው ነፍስ ነው። ምክንያቱም የእግዚአብሔር እስትንፋስ ስለሆነ ወይ ለሲኦል ወይ ለእግዚአብሔር መንግስት የተዘጋጀ ዘላለምን የሚኖሩ ናቸው። ግን ዛሬ ዘላለማዊ የሆነው የእግዚአብሔር ቃል በእጃችሁና በአንደበታችሁ አለ። ነፍሳችሁ በሕይወት እያለች ደግሞ ዘላለማዊነትን እየተለማመደች ስለሆነ በዚህ በነፍሳችሁ ዘላለማዊ የሆነውን ቃል ታውጃላችሁ። እስቲ ከኔ ጋር ቀኝ እጃችሁን አንሱና ዘላለማዊ የሆነው ነፍሴ በሉ እስቲ። ዘላለማዊ የሆነውን ቃልን አውጃለሁ። ለዚህ purpose ተጠርተናል ወዳጆቼ። ስለዚህ በጣም የሚገርማችሁ ይሄንን ዘላለማዊ የሆነውን ቃል በእጃችን ይዘናል። እግዚአብሔር ደግሞ ለዘላለም ስለመረጠን ይህን አዋጅ እናውጃለን። ስታውጁ የሚሆን ነገር አለ። ስታውጁ የሚሆን ነገር አለ። የሚሆነውን ነገር ደግሞ አስቀድሜ ልናገር። ስናውጅ ይሄን አዋጅ ሰይጣን ሲሰማ ይደነግጣል። ለምን ብትሉ ሰይጣን ተሸንፎም አልተሸነፍኩም ይላል። የእግዚአብሔርን ማዳን ስታውጁ ሰይጣን ነው የሚደነግጠው። እንዳታውጁ ደግሞ ዚፕ ይገዛል አፋችሁ ላይ። አትናገሪ፣ እንዳትናገሪ፣ ለምን አይሰሙሽም፣ አይሰሙህም ይላል። ደግሞም እንዳትናገር መቼ ሆነ በአንተ ህይወት ይላል። እኔ ደግሞ ሰይጣን አያውቀውም፣ በእኔ ህይወት ውስጥ ብዙ ነገር ሆነዋል። እግዚአብሔር ያደረገውን ተአምራት ግን ለዘላለም አውጃለሁ። እስቲ የእግዚአብሔርን አዋጅ የሚስማማ ሰው ጮክ ብሎ አሜን ይበል። ከዚህ በላይ ድምጻችሁን ከፍ አድርጉና አሜን በሉ። ይታወጅ የእግዚአብሔር ማዳን፣ ይታወጅ የእግዚአብሔር ድንቅ ስራ። እስቲ ድምጻችሁን ከፍ አድርጉና ይታወጅ በሉ። እስቲ። በፍጥረት ዓለም ላይ እንዲታወጅ እግዚአብሔርም ይፈልጋል። እግዚአብሔር ስለሚፈልግ ነው። በዳዊት አንደበት ላይ አንድ ነገር አለ። ትዝ ይላችኋል። ዳዊት በመዝሙር 16 ቁጥር 1 ላይ፣ ማለት 19 ቁጥር 1 ላይ አንድ ነገር ሲናገር እንመለከታለን።
የዳዊትን መዝሙር ምዕራፍ 19 ቁጥር 1 ላይ ያለውን ቃል ልጨምርላችሁና ማወራው ነገር ስላለ ዳዊት መዝሙሩ ላይ እንደዚህ ብሎ ተናገረ። ሰማይ የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ምን ያደርጋሉ? ሰማይ የእግዚአብሔርን ምን ክብር፣ ጠፈር ደግሞ የእጁን ስራ ያወራል። ተመልከቱ፣ እኛ ባናወራ እንኳን ሰማይ ያወራል ማለት ነው። ፍጥረት ተግባሩን እየፈጸሙ ለእግዚአብሔር እንዲህ ይላሉ። ፀሐይም ጨረቃም በምድር ላይ የተፈጠሩ ሁሉ ተግባራቸውን እየፈጸሙ የእግዚአብሔርን ታላቅ ስራ ያወራሉ። የእግዚአብሔርን ማዳን ያውጃሉ። በጣም እኔና እናንተ ዝም ብንል እንኳን ዝም የማይሉ አሉ ማለት ነው። ተግባራቸውን እየፈጸሙ እነሱ፣ ፀሐይ ተግባሯን ትፈጽማለች በዚህ ሰዓት፣ ምክንያቱም ታዛለችና። ጨረቃም ተግባሯን ትፈጽማለች ታዛለችና። በዚህ ሰዓት እነዚህ የተፈጠሩ እንቅስቃሴ ባያደርጉ ኖሮ እኛም በዚህ ስፍራ ባልተቀመጥን ነበር። ግን ከሰማይ ትእዛዝ ተቀብለው ፍጥረት ታዘው ክብር እየሰጡ የበላይ ነህ እያሉ እውቅና እየሰጡ ከኖሩ እኛስ በምድር ላይ ያለነው እውቅና እንሰጣለን። እስኪ ጭብጨባ በእውቅና፣ እልልታ በእውቅና፣ ክብር ለጌታ ይሁን። እውቅና እንሰጣለን። እውቅና መስጠት ትልቅ ነገር ነው። ስለዚህ በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ በዚህ በሉቃስ ወንጌል ላይ እውቅና ሲሰጥ ነው የምናየው። ምን ብሎ እውቅና ሰጠ ብላችሁ ብትጠይቁኝ የተጻፈው ለእኔ ነው ወይም የተጻፈው ስለ እኔ ነው አለ። ስለ እኔ ነው። ነቢዩ ኢሳይያስ በጊዜው ሲናገር በባቢሎናውያን ምርኮ ለነበሩ እስራኤላውያን የነጻነትን አዋጅ አወጀ። ወቅታዊ መልእክቱ እንዲህ የሚል ነው። ከባቢሎን ግዛት ወይም ከባቢሎን ባርነት ነፃ ትወጣላችሁ ብሎ የነጻነትን አዋጅ አወጀ። ምክንያቱም ነቢያት ሲናገሩ በሁለት ዓላማ ስለሚናገሩ፣ አንደኛ ወቅታዊውን መልእክት ይናገራሉ፣ ሁለተኛ ደግሞ የወደፊቱን ይናገራሉ። ስለዚህ የወደፊቱን ሲናገር የመሲሁን አገልግሎት አሳየ። መሲሁ ደግሞ ሲመጣ የሰውን ፍላጎት ሁሉ የሚያሟላ አገልግሎት ይሰጣል። እነዚህ አገልግሎቶች ምንድን ናቸው ሲባል ለታሰሩት መፈታትን ያመጣል። አገልግሎቱ ለታወሩት ማየትን ያመጣል። የተጨነቁትን ነፃ ያወጣል። የተወደደችውን የጌታን ዓመት ደግሞ ያውጃል። ምን ብሎ? ንስሐ ግቡና የእግዚአብሔር መንግሥት ቀርባለች ብሎ ያውጃል። በተለይ በጣም በጥንቃቄ ስሙ። ለድሆች ወንጌልን ይሰብካል ወይም የምስራቹን ይናገራል ሲባል ማን ነው ድሃ? ማን ነው ድሃ? ድሃ ማን ነው? አሁን እኛ ብዙ ጊዜ በተለይ በተለይ ይህንን ጥቅስ የምንወስደው ቀጥታ የሆነ ትርጉም ነው። አንዳንድ በሰለጠነ ዓለም ውስጥ ያሉት ሰዎች ወደ ድሃ ሀገሮቹ ወንጌል ለመስበክ ይሮጣሉ። ኢየሱስ የሌለው ብር እያለ ድሃ ነው። ድህነት ከኢየሱስ ጋር የተያያዘ፣ ምክንያቱም ትምክህት የሌላቸው፣ ለማይመኩ፣ የህይወት ምዕራፋቸው ለጨለመባቸው ወንጌል ሊሰበክ ግድ ነው። ድህነት እዚህ ውስጥ ነው ያለው። ግን ኢየሱስ ያለው ባለጸጋ ነው። እስቲ አንድ ሰው ጮክ ብሎ አሜን ይበል። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና እኔ ከጌታ የተነሳ በሉ እስቲ። ባለጸጋ ነኝ በሉ እስቲ። ባለጠግነት በጌታ ውስጥ ነው። ስለዚህ ለድሆች ወንጌልን የምስራችን ስል በራሳቸው ለማይመኩ፣ ትምክህት ለሌላቸው፣ በመንፈስ ድሆች ለሆኑ ወንጌልን ይሰብክ ዘንድ ማለት ነው። ድህነት የስጋ ወይም በገንዘብ የሚቆጠር ድህነት ሳይሆን መንፈሳዊ ድህነትን ነው የሚያወራው። ሰው ደግሞ ብር እያለ ወርቅ እያለ በብዙ በተመቻቸ ስፍራ ላይ ተኝቶ እንኳን አይታችሁ ከሆነ እንደው የተመቸ ይመስላችኋል። በቀን ሁለት ጊዜ ወይም በሌሊት ሁለት ጊዜ የሚለብሰውን ቢጃማ ይቀይር እንጂ እንቅልፍ የለም። አሁን ያልገባችሁ ካለ ሌላ ጊዜ ይገባችኋል። ከኢየሱስ ውጪ እረፍት የለም። ስለዚህ በመንፈስ ድሆች ለሆኑ የምስራች ሊሰበክ ግድ ነው። ኢየሱስ ሰውን መንፈሳዊ ባለጠጋ ያደርጋል። በጌታ በኢየሱስ ክርስቶስ ስም በመንፈሳዊ ባለጠግነት የተባረካችሁ ናችሁና አሜን በሉ። ስለዚህ ለእነዚህ ወንጌልን እሰብክ ዘንድ ይገባኛል አላቸው።
በጣም በጥንቃቄ ስሙኝ። በተለይ focus የማደርገው ቁጥር 21 ላይ ነው። በዚህ በሉቃስ ወንጌል መጽሐፍ ምዕራፍ 4 ቁጥር 21 ላይ ይህ መጽሐፍ በጆሮአችሁ ምን በለ ተፈጸመ። እስቲ ከኔ ጋር ይህ መጽሐፍ በጆሮአችሁ ተፈጸመ በሉ እስቲ።
ይህ መጽሐፍ በጆሮአችሁ ተፈጸመ።
ለማን ነው የተናገረው ብትሉ ለአይሁዳውያን፣ ለገዛ ወገኖቹ። ግን እነሱ ከዚህ የተነሳ ይሄንን ስብከት ሲሰብክ የመለሱትን መልስ መጨረሻ ላይ ስትመለከቱ ይሄ የምናውቀው የሰፈራችን ነው። የዮሴፍ ልጅ አይደለም ወይ? የጠራቢው ልጅ አይደለም ወይ? ያደገው በእኛ ሰፈር አይደለም ወይ? የምናውቀው አይደለም አሉና ስለ ኢየሱስ ክርስቶስ ድንቅ ስራ ከማውራት ይልቅ ስለ ዮሴፍ ማውራት ጀመሩ። ስለ ዘር ሐረጉ ማውራት ጀመሩ። ይህን አዋጅ ሊቀበሉ ፈቃደኞች አልነበሩም። ግን መጽሐፍ ቅዱስ ሲናገር እንኳን አልተቀበሉ ብያለሁ እኔ፣ እናንተ ባትስማሙም እኔ ተስማምቼ። ምክንያቱም ዮሐንስ 1:12 ላይ ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። አልተቀበሉትም። እነሱ ባይቀበሉ ኖሮ እነሱ ጋር ያልቅ ነበር። ግን ባለመቀበላቸው ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለአሕዛብ ይሁን ለአይሁድ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ተሰጣቸው። ለተቀበሉት የእነሱ መግፋት ለእኛ ደህንነትን ያመጣ። ወዳጆቼ፣ ምናልባት ይህንን ስናገር የኔን አመለካከት ነው እያወራ፣ እንኳን አልተቀበልኳቱ ጥፋት አይሁዳውያንን መጥላቴ አይደለም። ግን እነሱ ቢቀበሉ ኖሮ እዛው ያልቅ ይሁን ብዬ ፈርቼ ነው። አንዳንዴ ከስጋት አንጻር የምታወሩ ነገር የለም። እንደው እነሱ ከቦ እንደ ልማዳቸው ሕግ የኛ ነው፣ ሁሉ ነገር የኛ ነው፣ አብርሃም የኛ ነው እያሉ እንዳይከለክሉ አልተቀበሉትም። እና ያ መግፋት ይመስለኛል እኔና እናንተን ለመዳን ያበቃ። ኧረ ኢየሱስ ጌታ ነው። ምክንያቱም ሕግ ለእነሱ ነው የተሰጠው። የአብርሃም ዘር እነሱ ናቸው። እነሱ ቢቀበሉ ኖሮ እልፍ ብሎ ይመጣ ይሁን ብዬ አሰብኩና፣ ግን የእግዚአብሔር ዘላለማዊ እቅዱ ዓለምን በክርስቶስ መጠቅለል ስለነበረ ይደርስ ነበር። ግን እኔን ስጋት ነው እያወራ ያለ። በጣም በጥንቃቄ እንዲሰሙ ስለፈለግኩ ነው እንደዚህ ማብራራ እና አንዳንድ ጊዜ እንደዚህ ብሎ የለም እንዳትሉኝ ነው፣ ግን እያብራራ ያለው። ስለዚህ አንድ የምስራች አጠገባችሁ ላለው ሰው ንገሩልኝ። ደስ በልህ፣ ደህንነት አንተ ጋር ደርሷል በሉ እባክህ። ስለዚህ ይሄ የኢየሱስ ክርስቶስ ጆሮአችሁ ላይ ተፈጸመ ብሎ ደህንነትን አወጀ። እነሱ ግን ደህንነቱን የመጣላቸውን መልካም ዜና መቀበል አቃታቸው። የታወጀውን አዋጅ ለራሳችን ብሎ መቀበል አቃታቸው። ግን እኛ የተቀበልን፣ በተለይ ሐዋርያው ጳውሎስ ማለት ሐዋርያው ጴጥሮስ ለተቀበልን ለእኛ ደግሞ አንድ አዋጅ አወጀልን። በተለይ ሁላችሁም እንደምታውቁ በአንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 9 ላይ ለእኛ እንዲህ አለ፣ እናንተ ግን ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት የምትናገሩ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ አለ። ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ አለ። ቀድሞ ምሕረት አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። ግን አንድ ትልቅ ነገር ትተውልን ሄደ። ጴጥሮስ ሲናገር ትቶ የሄደውን ነው ዛሬ እንድናደርግ የምፈልገው። ትቶ የሄደው ምንድን ነው ብላችሁ ብትጠይቁኝ የእሱን መልካምነት ትናገሩ ዘንድ፣ የእሱን መልካምነት ትናገሩ ዘንድ። አጠገባችሁ ያለው ሰው አሁን ትከሻውን ብቻ ነው ነካ የምታደርገው፣ ዋጥ አድርገህ ዝም አትበል፣ ተናገር በሉኝ። ዋጥ አድርጎ ዝም አይቻልም። ዝም አድርጎ አይቻልም። ስለዚህ ተናገር። ለምን ለዚህ ተጠርተሃል? ለምን ብትሉ የተጠራችሁን ጥሪ ነው ዛሬ የማውጀው። ይህንን ጥሪ እንድታስቡ እፈልጋለሁ። ለምን ተጠርተሃል ብትሉ አንደኛ የጌታን ድንቅ ስራ ልታወራ ተጠርተሃል። የጌታን ድንቅ ስራ ልታወራ ምን ሆናል? ተጠርተሃል። እስቲ ድምጻችሁን ከፍ አድርጉና የጌታን ድንቅ ስራ ላወራ ተጠርቻለሁ በሉ እስቲ። ድገሙ እስቲ። ከዚህ በላይ፣ ከዚህ በላይ። የጌታን ድንቅ ስራ ባታወራ ባታወራ ምን ይገጥማል የሚለውን አሁን ዛሬ አላወራም፣ ግን ልታወራ ተጠርተሃል። ጥሪህን ብቻ አረጋግጬ መሄድ እፈልጋለሁ። የጌታን ድንቅ ስራ ልታወራ ተጠርተሃል፣ ተጠርተሃል። ምክንያቱም ሌሊት እንቅልፍ እንዳይወስድህ፣ ቀን እንዳትሰንፍ የጌታን እንድታወራ ተጠርተሃል። ጥሪ ይሄ ነው። ጥሪያችንን ካወቅነው ለጥሪው ምላሽ እንሰጣለን። ሰው ጥሪን ካላወቀ ይሄ ጥሪ ለምስክርነት አገልግሎት ብቻ የሚወረወር ሳይሆን ለአማኝ ሁሉ የሚወረወር ጥሪ ስለሆነ ነው። ጌታ ኢየሱስ ክርስቶስ የመጨረሻ ንግግሩ እንዲህ የሚል ነው። ምክንያቱም ሐዋርያቶች መቼ ነው መንግስትን ለእኛ የምትመልሰው ብለው የመንግስት መልስ ሲጠብቁ ኢየሱስ ክርስቶስ ለእነዚህ ለሐዋርያቶች በግራና በቀኝ ሹመት ለሚጠብቁ፣ በክብር ለሚፎካከሩ ደቀ መዛሙርት ሰበሰበና፣ እንግዲህ ተመልከቱ፣ ሞቶ ከተነሳም በኋላ ጥያቄያቸው መንግስትን ለእኛ መቼ ነው የምትመልሰው? የመንግስት ጉዳይ ነበር። ከሮም ግዛት መቼ ነው ነፃ የምታወጣን? አንተ ነፃ አውጪ ብለን የለም ወይ? ባንዲራ ልንሰቅል ነው። ባንዲራችን በአንተ ስም የሚወጣውና የሚውለበለበው መቼ ነው ስለው ሲጠይቁ ጌታ ኢየሱስ እንደዚህ አለ፣ ይሄ ጉዳይ የእናንተ ጉዳይ አይደለም። የእናንተ ጉዳይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ከኢየሩሳሌም እስከ ሰማርያ ከዛም እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። እስቲ ምስክር የሚሆን ሰው ምን አይነት ሰው ነው? አስቡ። ምስክር የሚሆን ሰው ምን አይነት ሰው ነው ብላችሁ ብትጠይቁኝ፣ አንደኛ ያየ ሰው ነው። ሁለተኛ የሰማ ሰው ነው። ሳታዩ ምስክር መሆን አትችሉም። ሳትሰሙ ምስክር መሆን አትችሉም። ኢየሱስ ክርስቶስን ካያችሁ፣ ከቀመሳችሁ፣ ኢየሱስ ክርስቶስን ከሰማችሁ እናንተ ምስክሮች ናችሁ። እስቲ እኔ ምስክር ነኝ የሚል አንድ ሰው ጮክ ብሎ አሜን ይበል። አይታችኋል? አላያችሁም ኢየሱስ? እስቲ ያየ ሰው አይቻለሁ ይበል። ሰምታችኋል ስለ ኢየሱስ? በደንብ ስሙኝ። በዚህ ስፍራ ላይ እነዚህ ሰዎች ምስክሮች ሊሆኑ የቻሉበት አይተዋል። በትም በሕግ መንገድና በሕግ መስመር ሁላችሁም ታውቃላችሁ ብዬ ስለማምን ነው። ፍርድ ቤት ቀርባችሁ መጽሐፍም ይሁን ቁርአን እጃችሁ ላይ አስቀምጣችሁ የምትሉት አንድ ነገር ነው። አይቼ ነበር እናስ ስትሳደብ ወይም ስትሰርፍ ሰምቼም ወይም አይቼ ነበር ነው። ግን እኛ ኢየሱስ የሰራውን ስራ በአካላችን በሰውነታችን ማንም ባይገባው፣ ማንም ባይደርስ፣ ማንም ባይረዳ ለእኛ የተገለጠው በልባችን የምናውቀው እውነት አለ። ስለዚህ ምስክሮች ነን። እስቲ አንድ ምስክር የሆነ ሰው ጮክ ብሎ አሜን ይበል። አሁንም አጠገባችሁ ያለው ሰው ትከሻውን ነካ አድርጉና ምስክር ነህ አንተ በሉ እስቲ። እግዚአብሔር ምስክር ነህ እያለ ነው። ምስክር ነህ አንተ። በአንተ ህይወት ውስጥ ድንቅ ስራ ሰርቻለሁ። ምስክር ነህ አንተ። ያየውን አውራ። ምክንያቱም እነዛ ደቀ መዛሙርት የመጨረሻ ንግግሩ እንዲህ አሉ፣ እኛ ያየነውን የሰማነውን የዳሰስነውን እሱን እናወራላችኋለን። ህይወት ተገልጠዋል አሉ። ኦ፣ ኧረ ኢየሱስ ጌታ ነው። እስቲ አንድ ሰው ጮክ ብሎ አሜን ይላል። ዛሬ ውስጣችሁ ዘር አለ። ያንን ውስጣችሁ ውስጥ ያለውን ዘር እንድታነሳሱ ላነሳሳ ነው የመጣው። ዘር አለ። በጊዜም አለጊዜም እግዚአብሔር በሰጣችሁ ነገር ላይ ስራውን አውሩ። ስለዚህ መልካሙን ስራ፣ አዎ መልካም ስራ። ሐዋርያው ለኤፌሶን ሰዎች ደግሞ በኤፌሶን መጽሐፍ ምዕራፍ 2 ቁጥር 10 ላይ እንዲህ አለ፣ አስቀድሞ ያዘጋጀውን መልካሙን ስራ ስንሰራ ዘንድ እኛ ደግሞ በክርስቶስ ተፈጠርን። ደስ የሚለኝ ይሄ ሁሉ ሰው ከሸክላ ያልተሰራ፣ ከአፈር ያልሆነ፣ ማለት ሸክላ ስላችሁ የሚሰበር ማለት ነው። ግን እግዚአብሔር አስቦ በእጁ ሰርቶ እስትንፋስን እፍ ብሎ ደግሞ ያንን እንደ አዳም የተሰበረውን የወደቀውን አፈር የሆነውን ሰው በክርስቶስ አዲስ ሰው አድርጎ የሰራን፣ በእጁ የተሰራ። እስቲ ደግሞ የተሰራ ሰው አንድ ሰው ጮክ ብሎ አሜን ይበል። ስለዚህ መልካሙን ልንናገር መልካሙን ልንሰራ በክርስቶስ ተፈጠርን ተሰራን ይላል። በጣም ይገርመኛል የጳውሎስ ንግግር። እግዚአብሔር አስቀድሞ ያዘጋጀልን መልካሙን ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን እኛ የእግዚአብሔር የእጁ ስራዎች ነን አለ። እኛ የእግዚአብሔር የእጁ ስራዎች ነን። ስለዚህ ምኑ ይወራ ያልኩ መሰላችሁ? የመጀመሪያው ድንቅ ስራው ይታወጅ። አጠገባችሁ ያለውን ሰው ነካ አድርጉና የእግዚአብሔርን ድንቅ ስራ ተናገር በሉልኝ እስቲ እንደገና። አንዳንዶቻችሁ አኩርፋችሁ ነው የምታወሩ። ፊት ለፊት እያያችሁ የእግዚአብሔርን ድንቅ ስራ አውራ በሉ እስቲ በደንብ። ድንቅ ስራ ይታወጅ። ሁለተኛ የእግዚአብሔርን ኃይሉን ተናገር። የእግዚአብሔርን ምኑን? አሁን የመጀመሪያ ስራውን ነው ያልኩት። ሁለተኛ ኃይሉን፣ ኃይሉን፣ የእግዚአብሔር ኃይል በምድር ላይ ኃይለኞች ነን ከሚሉ ሁሉ የሚበልጥ ኃይል ስለሆነ መጽሐፍ ቅዱሳችሁን ስትመለከቱ ነቢዩ ኢሳይያስ በ40ኛው ምዕራፍ ቁጥር 26 ላይ እንዲሁም ቁጥር 29 ላይ በተለይ ከ22 ጀምሮ የሚናገረው አንድ አስደናቂ ነገር አለ። ግን ቁጥር 26ን ሳጠና ያገኘሁት የሚያስደንቅ ነገር ነው። ስለ እግዚአብሔር ኃይል ሲናገር በኃይሉ ብርታት ወይም በኃይሉ ብዛት በችሎቱም ብርታት አንድስ እንኳን ምን አይልም። አንድስ በኃይል በጣም የሚገርመኝ አንድስ እንኳን አይታጣም። ስለ ኃይሉ፣ ስለ ብርታቱ፣ ስለ ችሎታው ልታወሩ ግድ ነው። ኃይል ሲባል ሁላችሁም መቼም ኃይለኛው የሚታሰበው ዲያብሎስ ነው አይደል? እኔ ደግሞ ለዲያብሎስ የማወራው ነገር አለ። አንድ ጊዜ በአርሲ ሮብ የሚባል ከተማ ላይ ሰው ሁሉ የሚፈራው አንድ የታይ ከራማ መንፈስ፣ በቃ ይሄ ሰልጥነው በምድር ላይ ታይ ከራማ መንፈስ የሚለውም ይገባችኋል ብዬ ነው። መቼም ያው ምናልባት የስም ጉዳይ ስለሆነ እንትን ትለዋለህ፣ ግን ሰው ሁሉ ይንቀጠቀጣል። እና አንድ ወዳጄ ከአዲስ አበባ ከኛ ጋር የሄደ አንድ ወዳጄ አለና እናንተ የአርስቷ እንደዚህ ትላላችሁ፣ እመቤት ብላችሁ ስም ታወጣላችሁ፣ እኔ ግን የአርስቷ ድመት ነው እላታለሁ። ለአጋንንት ትልቅ ቦታ ስሰጥ እኮ ትልቅ የመጨረሻ መቼም ከድመት የሚያንስ እንስሳ የለም በቤት እንስሳ መካከል ውስጥ ድመት። ከዛ ይሄ ሰው በቃ ሞተ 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 ብሎ ስል ልክ ጉባኤ መካከል ደግሞ እኔ እመቤት ነኝ የሚል መንፈስ ጮኸ። ና አንተ ድመት አይደለህም ወይ? በል ተንበርከክ ለጌታ ክብር ስል በርከክ ስል አሁን ድመት አይደለም ማለት ነው። ሰው የሚፈራውን ሲያስደነግጥ፣ አንድ ምስጢር ልንገራችሁ፣ በሕይወት ዘመናችሁ እንድትለማመዱ ነው፣ ድፍረት እንዲኖራችሁ ይህን አዋጅ አውጃለሁ። እግዚአብሔር በክርስቶስ ኢየሱስ ለእኔና ለእናንተ የሰጠውን ቦታ፣ ያንን position ብናውቅ ሁል ጊዜ ኮራ እንላለን። አጠገባችሁ ያለውን ሰው ኮራ በል በሉና ነካ አድርጉ እስቲ። ለምን እንደምትኮሩ እነግራችኋለሁ። እግዚአብሔር የሰይጣንን ኃይል አልቀነሰም። የሰይጣንን ኃይል ምን አላደረገው? አልቀነሰም። እንደውም እውቅና ሰጥተዋል። ኃይለኛው ብሎ። ኃይል ቢቀንስ ኖሮ ኃይል ተቀንሶ የለም ትላላችሁ። ኃይል አልቀነሰም። ግን ደስ የሚለኝ ኃይሉ እያለ እንደውም ራሱ ሲናገር የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ላይ አንዳች ስልጣን የለም ብሎ እውቅና ከሰጠ በኋላ በመጨረሻ የተናገረውን ነገር ነው ደስ የሚለኝ። ሉቃስ ላይ ሲናገር ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁ፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን። ስለዚህ ሰይጣን ኃይል አለው፣ እኔ ደግሞ ባለስልጣን ነኝ። እስቲ አንድ ባለስልጣን የሆነ ሰው ጮክ ብሎ አሜን። እስቲ ባለስልጣን ነኝ በሉ እስቲ።
ባለስልጣን ነኝ።
በደንብ እንድታውቁ ስለፈለግኩ ነው። ኃይል አለው ሰይጣን፣ እኛ ደግሞ ባለስልጣን ነን። በስልጣን እንግዲህ ሰይጣን ኃይል ቢኖረው ስልጣን ከሌለው ምን ዋጋ አለው? ስልጣኑን ነጠቀና መጽሐፍ ቅዱስ ሲያስተምር ምን ብሎ ይናገራል? ራቁቱን ይላል። በተለይ ይሄ ማዕረጉን ከገፈፈ በኋላ እያዞረ አሳያቸው ይላል። ስለዚህ አንድ የምስራች ነግራችኋለሁ። ኃይለኛ ነው የምንለው ዲያብሎስ ከኃይለኛው ከጌታ የተነሳ በእግሮቻችን ስር ወድቀዋል። እንግዲህ ጆሮአችሁ በደንብ እንዲሰማ እፈልጋለሁ። ያልተቀጣ ሰይጣን የለም። አጠገባችሁ ያለው ሰው አዲስ ሰይጣን የለም፣ ሁሉም ተቀጥተዋል በሉ። ስለዚህ ያልተቀጣ የለም። ግን ሐዋርያው ይሄ የገባ ይመስለኛል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ለምን? ኢየሱስ ኃይለኛ ነው። እንደውም አንድ ቦታ ላይ አገልግሎቱን የቆሮንቶስ ሰዎች ሐዋርያነቱን ሲጋፉ፣ መቼም ጳውሎስ በዚህ ከተማ ላይ የሰበከበት ስልቱን ታውቃላችሁ። ሲመጣ የአቴናን ሕዝብ በጥበብ ሊደርስ ነበር የመጣው። በጥሩ ጥበበኛ ሆኖ መጣ። ግን ጥበቡ እንዳላዋጣ አየና ወደ ቆሮንቶስ ሲሄድ እንደ አቴናው፣ ምክንያቱም አቴና ላይ የቃላት ብልጫ ለማሳየት ነበር የሞከረው። ከዚህም የተነሳ ነው የሚተባበሩ ጠፉ። እንደውም ሁለት ሶስት ሰው ነው ጌታን የተከተለው አቴና ላይ። ወደ ቆሮንቶስ ሲሄድ ግን በትላንትና ጥበብ ሳይሆን የሄደው ኃይልንና መንፈስን በመግለጥ መጣው ይላል። ለምን? በሱ ውስጥ ክርስቶስ ኃይለኛ ነበረና። እስቲ አንድ አማኝ ጮክ ብሎ በእኔ ውስጥ ክርስቶስ ኃይለኛ ነው። ምንም ደካማ ብትሆን በአንተ ውስጥ ክርስቶስ ኃይለኛ ነው በሉ እስቲ። እስቲ ከኔ ጋር፣ ከኔ ጋር፣ በእኔ ውስጥ ኢየሱስ ኃይለኛ ነው በሉ እስቲ። በደንብ እንድታውጁ እፈልጋለሁ። በእኔ ውስጥ ኢየሱስ ኃይለኛ ነው በሉ እስቲ። ይሄን ለምንድን ነው ደጋግሜ የምናገረው መሰላችሁ? በደንብ እንድትሰሙኝ ከፈለጋችሁ ኃይለኛ ነው ብላችሁ confess ስታደርጉ፣ ስትናገሩ ኃይለኞች ትሆናላችሁ። መቼም ሁል ጊዜ ሰው የአፉን ፍሬ አይደለም የሚያጭደው። ደካማ ነኝ፣ ሸምበቆ ነኝ፣ ቅጥቅጣ ነኝ ብትል ያው ሆነህ ትቀራለህ። ግን ኃይለኛ ነኝ ከጌታ የተነሳ። ኧረ እስቲ የሚስማማ ሰው አሜን ይበል። ብዙ ጊዜ ስለ ራሳችን የምናወራው ያው ይሄ ነው፣ ይሄ ስለሆነ ነው። የማልረባ ነኝ፣ የማልጠቅም ነኝ፣ እንደዚህ ነኝ ከምትሉ ኃይለኛ ነኝ። ከማን የተነሳ? ከኢየሱስ የተነሳ። እስቲ አንድ ሰው ጮክ ብሎ ኃይለኛ ነኝ ይበል እስቲ። በእኔ ውስጥ፣ በእኔ ውስጥ፣ በአንቺ ውስጥ፣ በአንተ ውስጥ ክርስቶስ ኃይለኛ ነው። ሲሰቀል ደክሞ ነው የተሰቀለ የሚመስለው፣ ግን ሲነሳ በእግዚአብሔር ኃይል። ለዚህ ነው ሐዋርያው ሲናገር የተቀበላችሁ መንፈስ የኃይል የድፍረት መንፈስ እንጂ የፍርሃት መንፈስ አይደለም። የተቀበልነውንም መንፈስ ማሰብ አለብን። ከዚህ የተነሳ ሰፈር ላይ ለሚፈጠረው፣ በአካባቢ ላይ ለሚነሳው፣ እከሌ ቤት ለሚደረገው ለሟርትና ለድግምት ቦታ እንዳይኖር አንድ አዋጅ እናውጃለን። በእኔ ውስጥ ኢየሱስ ኃይለኛ ነው። ቀኝ እጆቻችሁን አንሱና በእኔ ውስጥ ኢየሱስ ኃይለኛ ነው በሉ። ስለዚህ እግዚአብሔርን ኃይል አውጁ። እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል። እስቲ ይህን የበረከት ቃል አጠገባችሁ ላለው ሰው ባርኩ። እግዚአብሔር፣ እግዚአብሔር በሉ ባካችሁ። አጠገባችሁ በኃይሉ ከፍ ያለውን ነገር ያደርጋል። በኃይሉ። ስለዚህ ኃይሉን ስናወራ ኃይሉ ይገለጣል። እናንተ እንድታውጁ የምፈልገው ኃይሉ ይገለጣል ስታውጁ። ምክንያቱም ከአፋችሁ ቃል ጋር ነው እግዚአብሔር የሚሰራው። ሟርተኞችን አሳብዳለሁ አለና የባሪያዬን ቃል ምን አደርጋለሁ? አጸናለሁ። የሚጸናው ስትናገር ነው። ተናገርበት በሰፈር ላይ፣ እግዚአብሔር ኃይለኛ ነው። ኧረ እግዚአብሔር በእኔ ውስጥ ኃይለኛ ነው። እግዚአብሔር በአንቺ ውስጥ ኃይለኛ ነው። ኃይለኛ ነው። ድምፃችሁን ከፍ አድርጉና ኢየሱስ በሉ እስቲ። በእኔ ውስጥ ኃይለኛ ነው። ኃይለኛ ካለ ከዚህ ኃይል አይበልጥም። ኃይለኛ ነኝ የሚል፣ ጉልበት አለኝ የሚል ከዚህ ኃይል አይበልጥም። ስለዚህ ይህን ኃይል ስታውጁ ኃይለኛ ነኝ። ስለዚህ ምኑ ይታወጅ እያልኩ ነው ያለው? ኃይሉ ይታወጅ፣ ኃይሉ ይታወጅ፣ ኃይሉ ይታወጅ። በጣም በጥንቃቄ ስሙኝ። ሌላው በሶስተኛ ደረጃ ምኑ ይታወጅ ብትሉ ማዳኑ ይታወጅ፣ ማዳኑ ይታወጅ። ኢየሱስ ብቻውን ያድናል። እስቲ ከኔ ጋር ድምፃችሁን ከፍ አድርጉና ኢየሱስ ብቻውን ያድናል በሉ እስቲ። ከኔ ጋር ከዚህ በላይ ድምፃችሁን ከፍ አድርጉና ኢየሱስ ብቻውን ያድናል በሉ እስቲ። መጽሐፍ ቅዱስ እንደዚህ ብሎ ይነግረናል። ብቻውን ተአምር የሚያደርግ የእስራኤል አምላክ እግዚአብሔር ምን ይባረክ። ብቻውን፣ ብቻውን። ተመልከቱ። አሁን በተለይ ኢትዮጵያውያን የመጣንበትን ወይም በዚህ ባለንበት ከተማ እንኳን ሌላ ተጨማሪ ነገር ተጨምሮ ነው የሚያድነው። ኧረ ኢየሱስ ብቻውን ነው የሚያድነው፣ ያለ ደጋፊ፣ ብቻውን፣ ብቻውን፣ ብቻውን። ኧረ ብቻውን ያድናል። ብቻውን ያድናል። ስለዚህ ማዳኑን አውጁ፣ ማዳኑን ተናገሩ። የዳነች ሰው ስለ ማዳን ማውራት አለባት። መጽሐፍ ቅዱስ ሲናገር፣ በተለይ ሐዋርያው ሲናገር በሐዋርያት ሥራ መጽሐፍ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠው ስም እሱ አንድ ስም ነው። እሱ አንድ ስም ነው። እስቲ በደንብ የተስማማ ሰው ጮክ ብሎ አሜን ይላል። ኢየሱስ የሚባል ስም ኧረ ያድናል። ሐዋርያው ሲናገር ይህንኑ ንግግር quote ሲያደርግ፣ በተለይ መጽሐፍ ቅዱስ ከያዛችሁ በሐዋርያው ጳውሎስ ንግግር ላይ መቆም ስለምፈልግ አንደኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 15 ላይ አንድ ነገር ይናገራል። አንደኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 15፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። እደግመዋለሁ፣ በጣም ልቤን የሚነካ ቃል ነው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበል የተገባ ነው። ሁሉ እንዲቀበል የተገባ ነው። ተመልከቱ፣ ምንድን ነው የሚለው? ኃጢአተኞችን ሊያድን ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበል የተገባ ነው ይላል። በጣም የሚገርመኝ ነገር ራሱን ደግሞ እዚህ ላይ ቀጥሎ ምና ከኃጢአተኞች እኔ ዋነኛው ነበር። እኔ እንደው ይህንን ሳነብ በጣም ልቤን የነካኝ ነገር ልንገራችሁ። በዚህም ዘመን እኮ እኛ አይድንም የምንላቸው ሰዎች ይድናሉ። በዓለም የተደነቅኩበትን በኢትዮጵያም በብዙ ሰዎች ሕይወት ላይ ካየው ነገር የተነሳ ነው ማወራላችሁ። የምንጠብቃቸው ለስለስ ያሉ ሰዎች ብዙ ጊዜ አይድኑም። በጣም ለእነሱ አይሰበክ አላልኩም፣ ግን ጠንከር ያሉ ሰዎች ግን ይድናሉ። እኔ ክራቸው ስጠነክር ቶሎ ይበጠሳል ብዬ ነው የማስበው። ለምንድን ነው ጌታ እንደዚህ ጠንካራ ያሉ ኃይለኞችን የሚሰበስበው ብዬ ሳስብ፣ እነዚህ ኃይለኞች የሆኑ መርዛቸው ተነቅለው ወደ እግዚአብሔር ቤት ባይመጡ ኖሮ ዓለም ትቃጠል ነበረች። እግዚአብሔር ለዓለም ሲያስብ ቤተ ክርስቲያን ያመጣል እነዛን ሰዎች። አሁን አንተ ማነህ ብትባል፣ አንቺ ማነሽ ብትባይ፣ ዓለም ብትኖር እናንተ ተጨምራችሁ ምን እንደሚሆን ይታያችኋል። እስኪ እናንተ ራሳችሁን አስቡ። እንደዚህ አይነት ሰዎችን ጌታ ያመጣና በቤት ውስጥ ያንን የነበረውን የአመፀኝነትን፣ የክፋትን፣ የእልከኝነትን፣ የሰካራምነትን፣ የዱርነትን መርዝ ይነቅልና በቤቱ አሸብሽብልኝ፣ ዘምርልኝ፣ ስለ መዳኑ ክብር አይገባው። እኛን ስላዳነ፣ እኛን ስላዳነ፣ ሌላውን ሰው ሳይሆን እኔን ስላዳነ። አሁን ብዙ ጊዜ ማውራት ስለማልፈልግ እንጂ የህይወት ታሪኬን አንድ ቀን አወራላችኋለሁ። ግን እኔን ያዳነኝን ኢየሱስን ሌላውን አያድንም ብዬ አላስብም። ያድናል ኢየሱስ። ስለዚህ አንተ እድለኛ ሆንከው እድሉን ካገኘ በአንድ ደቂቃ ውስጥም ኢየሱስ ያድናል። ስለ መዳኑ አውራ። ስለዚህ ሌላ ስነ መለኮት ትምህርት ቤት ውስጥ ገብቶ መቆየት ሳይሆን እኔ እንዲህ አይነት ሰው ነበርኩ፣ እኔን አዳነኝ። እኔ ከዚህ ነገር መላቀቅ የማልችል ሰው ነበርኩ፣ ከዚህ ነገር አላቀቀኝ ብትል መልእክት ነው። ስለዚህ ማዳኑ ይነገር እያልኩ ነው ያለው። ማዳኑ ይነገር፣ ሌላው ምኑ ይነገር፣ ይታወጅ፣ ትምህርቱ ይታወጅ፣ ትምህርቱ ይታወጅ። ጌታ ኢየሱስ ክርስቶስ በዘመናት መካከል በትምህርቱ የተባረከ ስለሆነ በዓለም ያሉ ሰዎች ስለ እነሱ እንዲያስተምሩ አትፍሩ፣ ፍቀዱላቸው። ምክንያቱም ትንሽ ነው ያልቅባቸዋል። የማያልቀው የኢየሱስ ትምህርት እኛ ውስጥ አለ። አልገባችሁም? አንዳንድ ጊዜ ሰው ቶሎ ብሎ ያገኘው አጋጣሚ ሊጠቀምና የራሱን ብቻ ማውራት ነው የሚፈልግ። ግድ የላችሁም። እድሉን ካገኛችሁ ጊዜ ካለ የዛን ሰውንም እንኳን ስሙ። ልክ የእነሱ ደረጃ ምንድን ነው ብትሉ በኢትዮጵያ ተረት ሊጠቀም ትንሽ ቆሎ ይዞ ወደ አሻሮ ነው። እኛ ውስጥ ደግሞ ማያልቅ፣ ተመዞ ማያልቅ፣ ተወርቶ ማያልቅ አንድ እውነት አለ። ስለዚህ ያንን እውነት ለማውራት ከፈለጋችሁ አውርቶ እንዲጨርሱ እድል ስጧቸው። እስቲ ያንተን ነገር በሉት። እድል ካገኛችሁ፣ ጊዜ ካላችሁ አውርተው ሲጨርስ ነው አለቃ። ምክንያቱም የማንኛውንም እምነት በምድር ላይ ያለውን እምነት ጥናት አድርጌ ካገኘው አንጻር ስመለከት ሁሉም ከኩነኔ ውጪ፣ ከፍርድ ውጪ፣ እንዲህ ብታደርግ እንዲህ ይሆንልሃል ከሚል ውጪ፣ ከኮነነ በኋላ ቁስል ቆስቁሶ ቁስለኛ አድርጎ ከማስቀመጥ ውጪ ምንም ነገር የለም። የእኛ ጌታ ቁስላችንን ነክተው ዘይት ያፈሳል። በእኛ እጅ ግን ቁስልን መቆስቆስ ብቻ ሳይሆን ዘይት አለ። ኧረ ኢየሱስ ጌታ ነው። እስቲ በክርስቶስ ዘይት የለመለማችሁ በዚህ ደስ ደስ የሚለው ሰው ክብር ለመንፈስ ቅዱስ ይሁን። ትምህርቱ መጽሐፍ ቅዱስ ሲናገር በኢዮብ መጽሐፍ ምዕራፍ 36 ቁጥር 22 ላይ እንዲህ ይለናል፣ እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል፣ እንደርሱ ያለ አስተማሪ የለም። እንደርሱ ያለ ምን አስተማሪ የለም ይለናል። በጣም የሚገርማችሁ አሁንም ኢሳይያስ በ54ኛ ምዕራፉ ቁጥር 13 ላይ እንዲህ ይለናል። አሁን ኢሳይያስ ሲናገር ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናል። ከእግዚአብሔር። እንደውም ኢሳይያስ በ50ኛው ምዕራፍ ላይ ቁጥር 4 ላይ ደግሞ የተማረ ምላስ ተሰጠኝ ይላል። የተማረ ምላስ አጋጥሟችሁ ከሆነ እኔን ብዙ ጊዜ ስለሚያጋጥመኝ ነው። መመሪያ የሚሰጠው በካህናት እጅ እንደዚህ ነው። ወደ እነሱ ጠጋ ብላችሁ እንዳሰሟችሁ ይላል። ለምን ይመስላችኋል? እግዚአብሔርን አመሰግናለሁ። በተለይ እግዚአብሔር ለጴንጤ የሰጠው የተማረ አፍ ነው። አጠገባችሁ ያለውን ሰው እየወደዳችሁ እንዲህ በሉ፣ እግዚአብሔር ስለሰጠ የተማረ ምላስ እግዚአብሔርን አመስግን በሉ እስቲ። አንድ ጊዜ አንድ አባት ናቸውና በኦርቶዶክስ ቤተክርስቲያን ውስጥ በታማኝነት የሚያገለግሉ አባት ናቸው እና እንዲህ አሉ። እኔ ቢሆን የክህነት ቦታውን የመጨረሻውን ቦታ ቢይዝ በኢትዮጵያ ደረጃ ኦርቶዶክሱን ለዝማሬ፣ ካቶሊክን ለአስተዳደር፣ ጴንጤን ለትምህርት አስተማሪነት አቋም ነበር። ትክክለኛ ቦታ እናንተን እዚሁ ለአስተማሪነት፣ እኛ ጋር አስተማሪ የለም። ካቶሊክ ከሆነ ደግሞ ለአስተዳደርነት፣ አስተዳደራዊ ነገራችን እሱ እጅ ነው ያለው። እኛ ጋር ደግሞ ቅኔውና ያሬዳዊ ዝማሬው እኛ ጋር ነው ያለው። ግን እኔ ቢሆን እንደዛ ነው ማድረግ። እግዚአብሔር በክርስቶስ ኢየሱስ ለእኔና ለእናንተ ስለተሰጠው የተማረ ምላስ፣ የተማረ ምላስ፣ ክብር ለጌታ ይሁን። ብዙ ጊዜ አትናገሩ፣ አብራችሁ አትሆኑ፣ ጊዜ አትስጡ፣ ምክንያቱም ይለውጧችኋል ነው የምለው። ግን ግደላችሁም እንማማር ብላችሁ በፍቅር መድረካችሁን የፍቅር መድረክ አድርጉና የክርክር የጥል መድረክ ሳይሆን የፍቅር መድረክ አድርጉና የመማማሪያ መድረክ አድርጉና ልክ መማር ሲጀምሩ ልቡን መንካት ይጀምራል። የእግዚአብሔር ቃል ኃይል ስላለ፣ ስለዚህ በትምህርቱ ግሩም ነው። በጣም የሚገርማችሁ እነዛ ደቀ መዛሙርት በሐዋርያት ሥራ መጽሐፍ ምዕራፍ 4 ቁጥር 13 ላይ የምናነባቸው ሰዎች እስከ 19 ስታጠኑ ያልተማሩ ነበሩ። እንደውም መጽሐፍ ቅዱስ ደካሞች ስለነበሩ በሕጋቸው ማለት በሕግ ስርዓታቸው ምንም እውቀት እንደሌላቸው ስለሚያውቁ ምን አሉ? እነዚህ ያልተማሩ ናቸው። ግን የጸጋውን ቃል ስላልቻሉ ምን አሉ? ዘወር አሉና ሲያሙ ነው ከዛኛው ሰው ጋር ነበሩ። ያ ሰው አልገባችሁም፣ ሌላ ጊዜ ይገባችኋል። ከዛኛው ሰው ጋር ነበሩ። ምክንያቱም ያሉት አንድ ነገር ነው። ያልተማሩ ናቸው እነዚህ። በመሰረተ ሀሳብ ላይ ውሃ በእስራኤል ታሪክ ውስጥ እስከ 12 ዓመት ድረስ ትምህርት ይማራሉ። ማለት ሁሉም ሰው ሃይማኖታዊ ትምህርት ይማራሉ። የሃይማኖት ፈተና የወደቁ እንደሆነ ወደ ክህነት አገልግሎት መሄድ ስለማይችሉ ያለው አማራጭ ስራ ፍለጋ ነው። አሳ አጥማጆች ይሆናሉ። ደካሞች ፈተና ላይ የወደቁ ናቸው። ግን በእነሱ ትምህርት እነዚህ ግን በቤተ ክህነት ውስጥ ብሉይ ኪዳንን 37 39ኙን መጽሐፍ ጠጥቶ የተቀመጡ ናቸው። ያውቃሉ ሕግንና ስርዓትን። ግን ሕግና ስርዓትን ከሚያውቁ በላይ ሆኑ እነ ጴጥሮስ እነ ዮሐንስ አሳ አጥማጆቹ እና የጸጋውን ቃል መተርተር ጀመሩ። መተርተር ሲጀምሩ አፋቸው ተዘግተው ሲያጉረመርሙ ቆዩና እነሱን ካሰናበቱ በኋላ ያልተማሩ ናቸው ብሎ አሙት። ግን ከኢየሱስ ጋር ነበሩ። ከኢየሱስ ጋር መሆን የተማረ ምላስ ይሰጣል። በሉልኝ አጠገባቸው ያለው ሰው ከኢየሱስ ጋር። ስለዚህ ትምህርቱ ይወራ፣ ትምህርቱ ይነገር፣ የኢየሱስ ትምህርት። ለዚህ ነው ጌታ ኢየሱስ ከኔ ምን በለዋል? ተማሩ፣ ከኔ ተማሩ አለ። ከኔ ተማሩ፣ እኔ በልብ ትሁት ነኝ አለ። ከኔ ተማሩ አለ። ከኔ ተማሩ አለ። በጣም የሚገርም ነው። ከኢየሱስ መማር ድንቅ ነው። ሰው ከጌታ ጋር ካልተማረ አንዳንድ ጊዜ የሚያስተምረውን አያውቅም። ከጌታ የተማሩ ሰዎች ግን ትህትና ያስተምራሉ፣ ፍቅር ያስተምራሉ። ከጌታ ነው የተማሩ። አጠገባቸው ያለው ሰው ነካ አድርጉና ከጌታ ከተማርከው ጌታን ታስተምራለህ በሉልኝ እስቲ። ይሄ ትንሽ ጠንከር ጠንከር የሚል ቃል ነው። ትንሽ ከበድ ያለውን ነገር ደግሞ ጫን እላለሁ እኔ። ከጌታ ከተማር ጌታን ታስተምራለህ በሉልኝ። በደንብ በደንብ። ከጌታ ከተማርነው ፍቅር ነው የምናስተምረው፣ ትህትናን ነው የምናስተምረው። አመፅ አናስተምርም፣ ክፋት አናስተምርም። ከየት እንዳመጣን አናውቅም። ግን ከጌታ የተማሩ ሰዎች ጌታን ነው የሚያስተምሩት። ከጌታ መማር ይሆንልን። እስቲ የሚስማማ ሰው ጮክ ብሎ አሜን ይበል። ስለዚህ ትምህርቱ ምን ይበል? ይታወጅ። ትምህርቱ ይታወጅ። ትምህርቱ ይታወጅ። ሌላው ሰላሙ ይታወጅ። ምኑ ይታወጅ? እስቲ ሁላችሁም ድምጻችሁን ከፍ አድርጉ። ምኑ ይታወጅ? ሰላሙ ይታወጅ። ኢሳይያስ በዚሁ በ53 በ54ኛው መጽሐፍ ምዕራፍ 13 ላይ ምንድን ነው የሚለው? ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ ሰላማቸውም ይበዛል። ሰላማቸውም ይበዛል። በጣም በጥንቃቄ ስሙ። ሰው በምድር ላይ ሰላም ለማምጣት፣ በቤተሰብ መካከል ሰላም ለማምጣት የማያደርገው ጥረት የለም። ሰው ሁሉ ሰላም ፈላጊ ነው። ሰላም ፈላጊ ነው። አንዳንድ ጊዜ እርግብ እየለቀቅሽ ሰላም እንላለን።
በእርግም በልቀቅም ሰላም አይመጣም። ግን የሚገርማችሁ ሰላም የሚመጣበት መንገድ አንድ ነገር ነው፣ የሰላሙ ጌታ። ዛሬ አንድ አዋጅ ለዚህ ጉባኤ ይናገራል። በአንተም ጓዳ በአንቺም ጓዳ ሰላም ይሆን። እስቲ በደንብ ድምፃችሁን ከፍ አድርጉና ሰላም በሉ እስቲ። ሰላሙ ይታወጅ። እንደዚህ ብለህ አውጀው በሰፈር ላይ። ሁሉ ሰው ሰላም ፈላጊ ነው። በምድር ላይ ሰላም ፈላጊ፣ የት ሄጄ ሰላም ላገኝ የሚል ነው። የት ሄጄ የውስጥ ሰላም ላገኝ የሚል ነው። ይህንን ሰላም ደግሞ በብር አናገኘውም፣ በወርቅ አናገኘውም፣ በሚዘረዘሩ በምድር ላይ በሚቆጠሩ ነገሮች አናገኘውም። ነገር ግን ሰላም አንድ ቦታ ብቻ ነው ያለው። የሰላሙ ምንጭ የናዝሬቱ ኢየሱስ ወደ ቤታችን ሲገባ፣ ኢየሱስ የሰላም ምንጭ ነው። ስለዚህ እንዲህ አለ። በጣም ጌታ ኢየሱስ ክርስቶስ ራሱ ሲናገር በዮሐንስ ወንጌል ላይ ምዕራፍ 14 ቁጥር 27 ላይ እንደዚህ አለ፣ ሰላሜን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም አለ። ለተወሰነ ጊዜ በተውሶም ይሁን በኩረጃ የሚመጣ ሰላም ሳይሆን ቀጣይነት ያለው ሰላም በእኔ እጅ ነው አለ። ኧረ በኢየሱስ የማይደፈርስ ሰላም አለ። በኢየሱስ የማይደፈርስ ሰላም አለ። እስቲ አንድ ሰው ጮክ ይበልና በኢየሱስ የማይደፈርስ ሰላም አለ በሉ እስቲ። ዘማሪው የማይደፈርስ ሰላም አለ። አጠገባችሁ ያለውን ሰው ነካ አድርጉና በኢየሱስ የማይደፈርስ ሰላም አለ በሉ እባካችሁ። Jesus። ሰላም፣ ሰላም፣ ሰላም ይታወጅ። ሰላም፣ ኧረ ሰላም አለ በልና አውጅ። በእኛ ቤት ሰላም አለ። እንደው አንዳንዴ ፊታችሁ አያስታውቅም እንዴ ሰላም እንዳለ? ሰላም ከሌለ እኮ ፊቱ ራሱ ያስታውቃል። የሆነ ጭፍግግ ያለ ፊት ነው የሚሆነው። እንደ ፈንዲሻ የሚፈካ ፊት የሰላም ፊት ነው። ለሰላሙ ጌታ ለኢየሱስ ክብር ይሁን። እስቲ በደንብ አጨብጭቡና አሜን። ሃሌሉያ። ለኢየሱስ ክብር ይሁን። ምኑ ይታወጅ እያልኩ ነው። ሰላሙ ይታወጅ። በዚህ ሳምንት ሰላሙን እናውጀው። ሰላም ለአንተ ይሁን በሉት። ሰላም ለሌለ ሰው ሰላም ለአንተ ይሁን ስትሉ፣ ሰላም ለአንተ ይሁን፣ ምክንያቱም ሰላም የለውማ። ሰላም ለአንተ ይሁን ብላችሁ ብትጨፍሩ ራሱ ትልቅ ነገር። በግሪክኛም ቢሆን በእንግሊዝኛ፣ በአማርኛ፣ በትግርኛ ያገኛችሁን ሁሉ ሰላም ለአንተ ይሁን በሉ። ለምን? በእኛ ቤት ሰላም አለ። ያንን ሰላማችሁን አካፍሉ። የሰላም ሰው ከሆነ ይቀበላል። ምክንያቱም የሰላም ሰው ካልሆነ ደግሞ ፍርድን ጥላችሁ ትሄዳላችሁ። እግራችሁን አራግፋችሁ ፍርድ ከአፌ ከወጣው ቃል የተነሳ በጌታ ዘንድ ይፈረድልሃል ብላችሁ ፍርድ ታገኛለህ ብላችሁ ትሄዳላችሁ። ሰላሙን ከተቀበለ ግን ሰላም ይሆንለታል። ስለዚህ በጣም በጥንቃቄ ስሙ። ሰላሙ ይታወጅ። ድምጻችሁ ከፍ አድርጉና ሰላሙ ይታወጅ በሉ እስቲ። ሌላው የእግዚአብሔር ምኑ ይታወጅ ብላችሁ ብትጠይቁኝ ታማኝነቱ ይታወጅ። ታማኝነቱ ይታወጅ። ምክንያቱም እግዚአብሔር በቃሎቹ የታመነ ነው። ሰው ሁሉ ውሸታም ቢሆን እግዚአብሔር ታማኝ ነው። ታማኝነቱን የሚሸረሽር ነገር በምድር ላይ የእግዚአብሔርን ምንም የለም። እግዚአብሔር ታማኝ ነው። በስራው ታማኝ፣ በአደራረጉ ታማኝ፣ በንግግሩ ታማኝ፣ ታማኝ ነው የኔ ጌታ በሉት። ኧረ እግዚአብሔር ታማኝ ነው። እስቲ ድምጻችሁን ከፍ አድርጉና የኔ ጌታ ታማኝ ነው በሉት።
የኔ ጌታ ታማኝ ነው።
አጠገባችሁ ያለውን ሰው ነካ አድርጉና አንተ ባትታመንም ጌታ ታማኝ ነው። ምክንያቱም ከሰው ልጅ ታማኝነት ብዙ አይጠበቅም፣ ግን እሱ ነው ታማኝ አድርጎ ስለቆጠረን ለአገልግሎቱ ሾመን እንጂ እኛ ተቆጥረን አይደለም። ተሹመን እንኳን ስናፈገፍግ ብዙዎቻችን የተቀመጥንበትን ወንበር እየለቀቅን ስንቶቻችን ስናፈገፍግ፣ እሱ ግን ታማኝ አድርጎ ቆጠረን። እሱ ታማኝ ነው። ሐዋርያው ሲናገር በጣም በጥንቃቄ ስሙኝ። ሐዋርያው ሲናገር በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 10 እና 11 እስከ 13 ባለው ክፍል ላይ ቃሉ የታመነ ነው ይላል። በተለይ ቁጥር 13 ነው የምወደውና እርሱ የታመነ ሆኖ ይኖራል። ማን? ጌታ። እርሱ የታመነ ሆኖ ይኖራል። ሰው ባይታመን ማለት እኮ ነው። ሰቆቃወ ኤርምያስ መጽሐፍ ምዕራፍ 3 ቁጥር 33 ላይ ደግሞ ስትመለከቱ ማለዳ ማለዳ አዲስ ታማኝነቱ ብዙ ይላል። ስለዚህ ታማኝነቱ ይታወጅ። ለምን? እግዚአብሔር ታማኝ ነው። እግዚአብሔር ለእኔ ታማኝ ነው። እግዚአብሔር ለአንቺ ታማኝ ነው። ኧረ ታማኝ ነው። እግዚአብሔር ባለብዙ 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 ብንቆጥር ታማኝነቱ። እስቲ ድምጻችሁን ከፍ አድርጉና እግዚአብሔር ታማኝ ነው በሉ እስቲ።
እግዚአብሔር ታማኝ ነው።
በመጨረሻ ሰባተኛው ምኑ ይታወጅ? ትዕግስቱ ይታወጅ። ምኑ? ትዕግስቱ ይታወጅ። በደንብ ስሙኝ እዚህ ጋር። ምክንያቱም ሁል ጊዜ የወንጌል ማሰሪያ ምን እንደሚሆን እንድትረዱ ስለማወቅ ነው። ትዕግስቱ ይታወጅ። ሐዋርያው ጴጥሮስ ሲናገር የጌታ ትዕግስቱ አለ። የጌታ ትዕግስቱ ሰዎች ንስሐ እንዲገቡ እድል መስጠቱ ነው አለ። ይመጣል ይመጣል የተባለው ጌታ ለምን አልመጣም ብለው ጥያቄ ውስጥ ለነበሩ ሰዎች ነው። እና የጌታ ትዕግስቱ ስለ አንተ ንስሐ መግባት ነው። ምናልባት ዛሬ እንግዶች ካላችሁ የምስራች ነግራቸው እስከዚህ ቀን ድረስ ጌታ ያልመጣው አንተ ንስሐ እንድትገባ ነው። ይሄንን ስብከት በየትኛውም ስፍራ ለሚሰሙ ሁሉ ጌታ እስከ ዛሬ ድረስ ይመጣል ከተባለው ቀን ጀምሮ ያልመጣበት ዋናው ምክንያት ለአንተ ንስሐ እንድትገባ እድል መስጠቱ ነው። እድል መስጠቱ ነው። ሐዋርያው ይህንን ይናገራል። መጽሐፍ ቅዱሳችሁን ስትመለከቱ እስቲ ሁላችሁም ይህንን ክፍል አብረን እንመልከት። ሁለተኛ ጴጥሮስ መጽሐፍ ምዕራፍ 3 ቁጥር 9 ላይ አንዳንድ ሰዎች የዘገየ እንዳይመስላቸው የተስፋው ጌታ ቃሉን ለመፈጸም አይዘገይም፣ ነገር ግን ማንም እንዳይጠፋ ሁሉ ለንስሐ፣ ሁሉ ለንስሐ ስለ እናንተ ምን ይላል? ፈቅዶ ይታገሳል፣ ሁሉ በንስሐ እንዲመጣ። ሐዋርያው ጴጥሮስ ብቻ ሳይሆን ጳውሎስም ለሮሜ ሰዎች ሮሜ መጽሐፍ ምዕራፍ 2 ቁጥር 4 ላይ ይህን ይናገራል። በጣም በጣም ስሙኝ። ዓላማውን ግልጽ አድርጎ ሲናገር ዓላማው ሰዎች ሁሉ ንስሐ ይገቡ ዘንድ እድል መስጠቱ ነው ይላል። ለፍርድ መምጣቱ አለመቸኮሉ ሰዎች ምን እንደሆኑ ነው። አክስትሽ አክስትህ፣ ወንድምህ ወንድምሽ፣ አጎትህ አጎትህ፣ ዘመድ አዝማድህ አንተ ድነህ እነሱ ሲኦል እንዳይሄዱ ጌታ እየታገሰ ነው። እስቲ አንድ ሰው ጮክ ብሎ አሜን ይበል።
አሜን።
ስለዚህ እኛ ባናወራ እነዛ ሰዎች እድል እንዳያጡ የማውራት እድሉ ዛሬ ለእኛ ተሰጥቶናል። በዚህ ሳምንት ምናልባት ላነሳሳ እወዳለሁ። ያልዳኑ ቤተሰቦቻችሁ ካለ በስልካችሁም ቢሆን ኢየሱስ ያድናል በሉ። እስከ ዛሬ ድረስ ምናልባት እናንተ ደብቃችሁ ዋጥ አድርጋችሁ ዝም ብላችሁ ከሆነ ዛሬ ግን ትፉ እያልኩ ነው። አውጡ፣ ኢየሱስ ያድናል። እስቲ አንድ ሰው ጮክ ብሎ አሜን ይበል። አጠገባችሁ ያለውን ሰው አሁንም ነካ አድርጉና እባካችሁ በፍቅር እየነገርኳችሁ እየባረኳችሁ ነውና በደንብ በደንብ ነው። ዋጥ አድርጎ ዝም ማለት ከዚህ በኋላ ያበቃል። ስለ ጌታ ዝም አትበል እባካችሁ። ፍቅሩ ዘልቆ ከገባ እንደ እብድ ትጮኻለህ። እብዶች ስንባል አለ ጳውሎስ፣ እኛ ምኖች ነን? ጤነኞች ነን፣ ባለ አእምሮች ነን አለ። እብደት አይደለም ግን እብዶች ስንባል ብዙዎችን ባለጸጎች እናደርጋለን፣ ጠቢባን እናደርጋለን። ግን ስለ ኢየሱስ፣ ስለ ኢየሱስ ነው፣ ስለ ኢየሱስ። ሐዋርያው ስለ ኢየሱስ የተናገረውን ነገር ልናገርና ልጨርስ ወዳጆች። ሐዋርያው ጳውሎስ በሁለተኛ ጴጥሮስ ማለት ሁለተኛ መልእክቱ ላይ ቆሮንቶስ ላይ አንድ ነገር ይናገራል። እሱን ልናገር እስቲ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 9 ቁጥር 23ን ከኔ ጋር አንድ ጊዜ ክፈቱና እዚህ ላይ ትንሽ ነገር መናገር ስለምፈልግ፣ ሐዋርያው ጳውሎስ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 9 ቁጥር 23 ላይ አንድ ነገር ይናገራል። በወንጌል ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ። ስንቱን በሉልኝ፣ ስንቱን? እስቲ መጽሐፍ ቅዱስ ከከፈታችሁ፣ መጽሐፍ የያዛችሁ ሁላችሁም በዚህ ነገር ላይ አሁን ሁላችሁንም ማህበርተኛ ለማድረግ ስለፈለግኩ፣ ማህበርተኛ መቼም ማህበር ቤት ማህበር ይገባችኋል አይደለም? አንዳንዶቻችሁ የዛ ማህበርተኛ ነበራችሁ፣ አንዳንዶቻችሁ የዛ ማህበርተኞች ነበራችሁ፣ የዛ ጽዋ አባሎች ነበራችሁ፣ የዛ ጽዋ አባሎች ማህበርተኛ ነበራችሁ። ያ ማህበር ቀርተዋል። አሁን ሁላችሁም የወንጌል ማህበርተኞች ናችሁ። አልገባችሁም? እስቲ እንደው በደንብ አሁንም እያወራችሁ ያ ሁሉ ጽዋ ቀርተው አሁን የወንጌል ማህበርተኛ ነው። አሁን እነዛን ሁሉ እዚህ መድረክ ላይ ማውራት ስለማልፈልግ ነው። የዚህ ማህበርተኛ ነበር፣ የዚህ ማህበርተኛ ነበር፣ የዚህ ነበር። አሁን ግን የምን እስኪ ሁላችሁም የምን? ከዚህ በላይ የምን? ጤናማ ቤተክርስቲያን እነዚህን ሶስት ነገሮች ታሟላለች። ቃሉን ማዕከላዊ ታደርጋለች። መንፈስ ቅዱስ የበላይ ይሆናል። ታላቁ ተልእኮ ዋና ተግባሯ ይሆናል። ይሄ የጤናማ ክርስቲያን ህይወት ነው። ቃሉ ማዕከላዊ ይሆናል። መንፈስ ቅዱስ የበላይ ይሆናል። ደግሞ ወንጌል ዋና አጀንዳ ይሆናል። ነገሮቻችሁ ሁሉ በህይወታችሁ ላይ ምንም ብትበሉ፣ ብትጠጡ፣ ብትለብሱ ለወንጌል ካልሆነ ለሌላ ነገር እንዳይሆን። ሁሉ ነገር ዞሮ ዞሮ ወንጌል ብል ጥሩ ነው። ለዚህ ነው ጳውሎስ ምን አለ? ስለ ወንጌል፣ በወንጌል ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ፣ ሁሉን አደርጋለሁ። እንግዲህ ሁሉን የማድረጉን ስርዓት ፈጽመዋል እስከ መጨረሻ ድረስ። እንግዲህ ስለዚህ ሰው ብታጠኑ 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 የማያልቀው በሱ ውስጥ ብትፈትሹ የምታገኙት ወንጌል የሚለውን ነው። ወንጌል፣ በወንጌል ምክንያት ወንጀለኛ ሆኗል ይሄ ሰው። ወንጀልም ቢሆን ስለ ወንጌል ከሆነ ነው እያለ ያለው፣ ሁሉን ይሆናል ስል። ስለዚህ ዛሬ ሁላችሁም ስለ ወንጌል ሶስት ነገር እንድትሆኑ እጠይቃለሁ። አንደኛ፣ ስለ ወንጌል እግዚአብሔር ከእናንተ የሚፈልገውን ሶስት ነገር ልናገር። የመጀመሪያው ስለ ወንጌል ጊዜ ስጡ። ስለ ወንጌል ምን ስጡ? እስቲ ድምፃችሁን ከፍ አድርጉና ጊዜ በሉ እስቲ። ምን ጊዜ አለኝ እያላችሁ ስለምል ነው። ስለ ወንጌል ጊዜ ስጡ። ስለ ወንጌል ለመጸለይ ጊዜ ይኑራችሁ። ስለ ወንጌል ለሰዎች ለመናገር ጊዜ ይኑራችሁ። ጊዜን ለወንጌል፣ ስላልዳኑ ሰዎች ለመጸለይ ጊዜን ስጡ። ጊዜን ይፈልጋል። ስለ ወንጌል ሌላው ጉልበትን ስጡ። እውቀታችሁን፣ ጥበባችሁን፣ በእውቀት ውስጥ ያለው፣ በጉልበታችሁ ውስጥ ያለውን ሁሉ ስለ ወንጌል ስጡ። ስለ ወንጌል ጉልበታችሁን ስጡ። በሶስተኛ ደረጃ ስለ ወንጌል ገንዘባችሁን ስጡ። ስለ ወንጌል ገንዘባችሁን፣ ስለ ሁሉ መሆን አይደለም ጳውሎስ እያወራ ያለው። እናንተን እግዚአብሔር ሶስት ነገር እየጠየቃችሁ ነው። ጊዜ ስጡ ስለ ወንጌል፣ እውቀታችሁን ስጡ ወይም ጉልበታችሁን ስጡ፣ ገንዘባችሁን ስጡ። ስለ ወንጌል እነዚህ ሶስት ነገሮችን ካደረጋችሁ ይሄ ለጌታ የመሰጠት ውጤት ነው። ይሄን የሚሰጡ ሰዎች ለጌታ የተሰጡ ሰዎች ናቸው። በሰማይ የሚጠብቀው ክብር ነው። ዛሬ በዚህ በሰማነው ቃል እግዚአብሔር ይባርካል። አንድ ሰው እስቲ ድምፁን ከፍ አድርጎ አሜን ይበል።
አሜን።
እስቲ ከእኔ ጋር ድምፃችሁን ከፍ አድርጉና ስለ ወንጌል ሁሉን እሆናለሁ በሉ እስቲ። ድገሙ፣ ስለ ወንጌል ሁሉን እሆናለሁ በሉ እስቲ። ምክንያቱም ከዚህ ውጪ በቤተ ክርስቲያን ውስጥ የሚሰበከው ሌሎች ነገሮች ሁሉ እዚሁ በምድር ላይ ጨርሰን ትተን የምንሄድ ነገር ነው። ግን ትተን የማንሄደውን ነገር ነው የነገርኳችሁ። ስለ ወንጌል ጊዜን ስጡ፣ ስለ ወንጌል ጉልበትን ስጡ፣ ስለ ወንጌል ገንዘብን ስጡ። እግዚአብሔር በዚህ ዘመናችሁን ይባርክ።